السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። Like አድርጉልኝ፣ ቪዲዮ like እያረጋችሁ ጀምሩ ሀባይቦች። እና ዛሬ እንዲሁ በጣም የገረመኝ ቪዲዮ አይቼ ነው የመጣሁት ማለት ነው። እንግዲህ አረባ በመዳም ቤት እንሰራ ራሳችንን ጥለን ምግብ ሳንበላ በቃ ህመማችን ሳንቆጣጠር ሁልጊዜ ኢማም ታውቃላችሁ፣ እውነቴን ነው የምላችሁ። እኔ እዛ ሁኜ ሁልጊዜ የምታመመው አገሬ ትመጣ ግን አልሐምዱሊላ ጨጓራ ነበረብኝ፣ የማረሳው ነገር ማለት ነው። ጨጓራ እዛም ዱባይ እንደነበርኩ ጨጓራ ነበረብኝ። ኢትዮጵያ ስመጣ ግን አልሐምዱሊላ ተሻለኝ ማለት ነው። እና እዛ ስንሆን ራሳችን በብዙ ነገሮች ነው የምንጎዳው ማለት ነው። ደግሞ እኔ የሚገርመኝ ሙቀቱና ውሃው መሰለኝ፣ ውሃው ነው በቃ ሰውነታችንን ለበሽታ ነው የሚያደርገን ማለት ነው ሀባይቦች። እና እዚህ መካከል እናንተ ራሳችሁ መጠበቅ አለባችሁ። እውነቴን ነው የምላችሁ። በተለይ ታረብ ሀገር መጥተን እዚህ የምናተርፈው ነገር ትልቁ ትርፍ በሽታ ነው፣ የወገብ በሽታ። ወገባችንን ሁላችንም እንታመማለን። እስኪ ወገቤን አያመኝም የሚል አለ? ሁሉም ሰው ይታመማል። እና የአረብ ሀገር ትርፉ ኢትዮጵያ ትንመጣ በሽታ ነው፣ የወገብ በሽታ ነው። እና እዛ ደግሞ መዳም ቤት ስንኖር ማለት ነው ሀባይቦቼ፣ ወላሂ በጣም የሚገርም ቪዲዮ ነው። እስኪ እኔ እለጥፍላችኋለሁኝ ይሄ ከታያችሁ ማለት ነው። ይሄ ምንድን ነው? እጋዙ ላይ ወንበሩን አቁማ ወንበሩ ላይ ወጥታ ነው የምታጸደው ማለት ነው። ግዴታው መዳም አጽጂ ብላት ሊሆን ይችላል። ግን ይህንን ነገር በቲክቶክ በዩቱብ እየለቀቃችሁ በፌስቡክ እየለቀቃችሁ ራሳችሁን አታባብሱ። እርግጠኛ ነኝ ይሄንን አይታ አንዷ መጣም ይሄንን አይታ እቤት ሂዳ ሰራተኛይቱን ይሄ እንደዚህ አድርገሽ እዚህ ማትላት የለችም። ታየችው ማለት ነው። ታዩት ይላሉ። ስለዚህ መጥፎ ነገር በቲክቶክና በእንትን ባትለቁ ጥሩ ነው፣ ራሳችንን ባናጋለጥ ማለት ነው። ስለዚህ አሁን እች ልጅ እንደዚህ አድርገሽ ስሪ ብትባል በቃ አልሰራም ራሱ ማለት ትችላለች። አለዛ መሰላል ታምጣ እንጂ እንዴት አንድ ሰው ወንበር እጋዝ ላይ አድርጎ ያጸዳል? ደግሞ እኮ በጣም የሚገርም ነው። እውነቴ ነው የምላችሁ። ማጽጃው ተቀምጧል ምናምን፣ ይሄ ውሸት አይደለም፣ ወላሂ እውነት ነው ሀባይቦቼ። እና የምታጸዱም ከሆነ ግዴታም ከሆነ የምታጸዱ ከሆነ ወንበር እያረጋችሁ ምናምን ተምንትን ተምትሉ መሰላል አለ የነሱ መሰላሉን አምጡና በሱ አጽዱ። ከሌለ መሰላል የለም ብላችሁ አያገባችሁም። ወንበር እንደዚህ አድርጋችሁ ማጽዳት በፍጹም ጥሩ አይደለም። ፎቶውን እለጥፍላችኋለሁ። በጣም ገርሞኝ ነው የመጣሁት ማለት ነውና ቤቱን ማለት ነው አፍርሳችሁ ብትሰሩላቸው እንዲያዲስ መዳሞች አይጠግቡም። እነሱ ስንሰራ ነው እንጂ የሚወዱን ስንታመም ወይ ሲጎልብን አይወዱም። ሲጎልብን አውጥተው ለመጣል ነው የሚያስቡት። ስለዚህ የዛሬው ቪዲዮዬ ማታ ነው እንግዲህ የሰራሁት ማለት ነው። ማታ ነው ትንሽ መብራቱ እንትን ብሎ ነው። ለዛ ነው ሀባይቦች፣ የኢትዮጵያ መብራት ሁላችሁም ታውቁታላችሁና ቤቱን እንደገና አፍርሳችሁ ብትሰሩላት እሷ ትወዳለች። ገባችሁ? ራሳችሁን መጠበቅ አለባችሁ። ውሃ መጠጣት አለባችሁ። ምግብ መብላት አለባችሁ። በቃ እራሳችሁን ጠብቁ ሀባይቦቼ፣ እባካችሁ። በመዳም ቤት ሆናችሁ ብዙዎቹ ትጎዳላችሁ። በጣም ብዙ። እኔ ብዙ ጊዜ ቪዲዮ ሰርቻለሁኝ። እኔ ያለሁበት ቤት ምግብ የለም ነበረ። ምግብ የለም። ሴትዮ በቃ እቤት ምግብ አይሰራም። ለእኔ ብላ ነው አንዳንድ ጊዜ የምታመጣው ማለት ነው ምግቡን፣ ወይም ሽንኩርት ወይም ቲማቲም የሚገዛው ለእኔ ተብሎ ነው። ለእኔ ተብሎ ስለሚመጣ ሲያልቅም ራሱ ዝም እላለሁ ማለት ነው። ግን ጥፋት ነው፣ ራሴ መጉዳት ነው። ለምን ራሴ መጉዳት ነው። ግን እህቷ ቤት ሌላ ሰራተኛ ነበረችና ያቺ ሰራተኛ ለእኔ ብዙ ነገር ታደርጋለች። ብዙ ጊዜ ደግሞ የምንኖረው ከእህቷ ቤት ስለሆነ እዛ እህቷ ቤት እመገባለሁኝ። እንደዛ አድርጌ ነው ጨርሼ የመጣሁ ኮንትራቴን ማለት ነው እንጂ እነሱ ምንም ቢሆን ምንም ለእኛ አያስቡም። ታሰራንላቸው ለምን እንደገና ቤቱን አፍርሰን አንሰራም? ምንም ችግር የለባቸውም። እንዲህም አድርገዋል አይሉም። ስለዚህ እናንተ ደግሞ ራሳችሁን መጠበቅ አለባችሁ። መብላት አለባችሁ። ውሃ መጠጣት አለባችሁ። የአንጀት ድርቀት፣ የምንድነው የደም ማነስ፣ የወገብ በሽታ፣ የጉልበት በሽታ፣ በቃ የብዙ ነገሮች በሽታ ከአረብ ሀገር ነው ይዘን የምንመጣው። እውነቴን ነው የምላችሁ። የሀገራችሁ ውሃ አልሐምዱሊላ። እኔ እዛ አሁን እዚህ መጥቼ ሰውነቴን ብቀንስ እዛ ሁኔ ታለይ ጤና አልሐምዱሊላ አገሬ የተመጣሁ ጤና ነኝ። ጨጓራ ያምትቶኝ ይኸው ምግብ በቃ የፈለኩትን እየበላሁ ነው። እዛ ሁኔ ዘይት ምናምን የገባበት ተበላሁ በጣም ነበር የሚያመኝ። እዚህ ግን ግጥም አድርጌ ነው ዘይቴን የምበላው ማለት ነው።
እና ሀባይቦቼ ራሳችሁን በመዳም ቤት ስትኖሩ በቃ እንደዚህ በቃ አላጸዳም አላጸዳም እንደዚህ አላጸዳም ማለት ትችላላችሁ። ይቺ ልጅ አሁን እንግዲህ ብትወርቅ የማን ያለህ ነው? ተሰባብራ ቁጭ ነው። ጋዙስ ቢፈነዳስ በማን በቃ በማን ነው የምታማኘው ማለት ነው። ስለዚህ ራሷን ነው ለአደጋ ያጋለጠችው። ራሳችሁን በመዳም ቤት ስትሰሩ ራሳችሁን ለመጥፎ ነገር አትዳርጉ። እነሱ ምንም ችግር የለባቸውም። ይህንን ሁላችንም የምናውቀው ነው። ለምን እያፈረስን አንሰራላቸውም? ልጆቻቸው የሚሆኑ እነሱም እኛ ትንሰራላቸው ነው እንጂ ትጎልብን ምንም አይፈልጉም። ተጎደለብን እያዋጣች ነው የምጥለን። አሁን ላይ ያሉ ደግሞ መዳሞች በጣም ብዙዎቹ በተለይ በሳዑዲ አረቢያ ደሞዝ እየከፈሉ አይደለም። ደሞዝ የብዙዎቹ ትላንትና ሶስት አራት ልጆች ናቸው ደሞዝ አልከፍለኛሉ አገር ያሳፍርሻለሁ አለችኝ። በጣም ብዙ አለ፣ በጣም ማለት ነው ሀባይቦቼ። ያው የተቻለኝን በቃ እመክራለሁ ማለት ነው በውስጥ። ስለዚህ አሁን ላይ ደግሞ በጣም እኔ እንጃ ደህዩ መሰለኝ ደህይተዋል። ደሞዛቸውን እየሰጧቸው አይደለም። እና ስለዚህ እናንተ ደግሞ ከፍ ዝቅ ብላችሁ ገና ያረጉልናል እያላችሁ ራሳችሁን ለአደጋ አታጋልጡ። ስታጸዱ ራሳችሁን ክሎሮክስና ፍላሽ አርጋችሁ አብራችሁ አታጽዱ። በቃ ተሆነ የሆነ በቃ ሳሙና ነገር አለ አይደል? አንድ አንዱን በቃ ክሎሮክስም ተሆነ ብቻውን በእጃችሁ ሳነኩ ፈሰስ አርጋችሁ በመፈረሻው በሱ ወርሹት ማለት ነው። ከዛ ውሃችሁ ማፍሰስ። ስለዚህ ብዙዎቹ ባለማወቅ ራሳቸውን እየጎዱ ስለሆነ እንደዚህ እያደረጋችሁ ራሳችሁን አትጉዱ ሀባይቦች፣ እባካችሁ። በጣም ያሳዝናል። ከምሬ ነው የምላችሁ። ሰላማችሁ ብዝት ይበልልኝ። በዛሬው ቪዲዮ እችኑ ብቻ ለመናገር ነው የመጣሁት። እውነት ቪዲዮውን ስላየሁት በጣም ገርሞኝ ነው። ፎቶውን ነው በእርግጥ ቪዲዮውን ሳላየው ፎቶውን ነው ያየሁትና ጥሩ አይደለም። ራሳችሁን ብትጠብቁ ይሻላል እንጂ እንደዚህ ራሳችሁን እየጎዳችሁ ሌላ ነገር ተምትሆኑ ሀገራችሁ ትመጡ ተምትጎዱ ራሳችሁን ብትገድፉ ትልቅ ነገር ነው። ምግብም እየበላችሁ ውሃም እየጠጣችሁ ጧት ተነስታችሁ ውሃ ጠጡ፣ ምግብ ብሉ። እሺ ሀባይቦች ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like አድርጉልኝ ሀባይቦች፣ like እያረጋችሁ ቪዲዮውን። ሰሞኑን ደግሞ እየቀሰቀሰብኝ ነው። እኔም ቪዲዮ ቶሎ ቶሎ እየሰራሁላችሁ አይደለም፣ ጥሩ ቪዲዮ ማለት ነውና ኢንሻአላህ እሰራለሁ። በሌላም ቪዲዮ እመጣለሁኝ። እቃም እንግዲህ አንዳንድ ነገሮች በቃ መስራት ፈልጋለሁ። ያው ክረምቱ ይለቅ በማለት ነው ዝም ያልኩት። እንግዲህ በክረምት መጥቼ ክረምቱ ይለቅልኝ ብዬ ነው፣ ለዛ ነው ዝም ያልኩት እንጂ እንትን እላለሁ ማለት ነው። ሀባይቦቼ ሰላማችሁ ብዝት ይበል እና ራሳችሁን አትጉዱ፣ ራሳችሁን አትጉዱ፣ ምግብ ብሉ። እሺ ሀባይቦቼ በጣም የገረመኝ ነው። እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የማን ያለህ ይባላል አሁን ብወርቅ ማለት ነው። ያሳዝናል።